የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱ ብቻ የበላይነት አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሐን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሐን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህንን የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚወሰድብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታም ነው። ከዚህ በሚከተሉት የትግል ስልትና መመሪያዎች በመላው ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ሚስጥራዊነትን መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎችን መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ቦታዎችን ማጥናትና በመረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን መከተል፣ ጉዳትን ስህተትን መቀነስ፣ ራስን በተናጥል በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። ስድስተኛ፣ ምንጊዜም በእቅድ ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወስዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ መዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወስዱት እርምጃዎች ተጨባጭ ውጤት ማምጣት በሚችሉበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10ኛ፣ ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመፅና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ ሆለታ፣ አለም ጤና፣ ሰበታ፣ ወሊሶ፣ ጅማ፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳሽን፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ ዱካም፣ ደብረ ዘይት፣ ሞጆ፣ ናዝሬት፣ አዳማ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ አራማያ፣ ሐረር፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ጋምቤላ፣ ወልቂጤ፣ ቱሉ ቦሎ፣ ሙገር፣ ጊንጪ፣ በደሌ፣ ነቀምት፣ ባሌ ሮቤ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ ሲርጣ፣ መካነ ሰላም፣ ሸበል በረታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን ቴፒ፣ መቱ፣ ጎሬ፣ ቡሬ፣ ያዬ፣ ጮራ፣ ሻምቡ፣ ባኮ፣ ቱሉ ቦሎ ወዘተ በመሳሰሉት የክልል ከተሞች ህዝባዊ አመፅና እምቢተኝነትን በማቀጣጠል ለትግላችን ፍጥነት የበኩላችንን በማድረግ ትግሉ የታሰበበት ዓላማ ላይ ማድረስ። የዲያስፖራው ተግባርና ኃላፊነት ለቤተሰብ ህዝባዊ አመፅ ማደራጀት። 2. አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3. ሊቀ ሰይጣን ወያኔ በሚጠቀምባቸው ባንኮች ገንዘብ ባለመላክ ተጽዕኖ መፍጠር። 4. ከኢትዮጵያ ከወገኖቻችን ጉሮሮ የተቀማ ኤክስፖርት ከሚደረገው እንጀራና ሌሎች ተያያዥ ነገሮች አለመግዛት። 5. ማንኛውንም የህዝባዊ አመፅ የጽሁፍ መልእክት የያዘ ወረቀቶች post በማድረግና share በማድረግ ትግሉን ማቀጣጠል። ውድ እናት ሀገር ወይንም ሞት። በእኛ በኩል በሊቀ ሰይጣን ወያኔ በእናት ሀገራችን የሰካውን ሳንጃ ነቅለን ሰባብረን እስከምንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ይብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው እና ስውሩ ኮድ።
ሰላም ውድ ኢትዮጵያን እንደምናችሁ፣ ሰላም ናችሁ ወይ? በያላችሁበት በሰዓታችን ያው ተገናኝተናል። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሁላችሁም ብያለሁ። ሁለት ርዕስ ነው ይዘን የመጣ ነው። ሁለት ርዕስ ነው። ሶስተኛው ርዕስ ያው እንደተለመደ ነው፣ የምታውቁት ነገር ነው። ሶስተኛው ርዕስ ሁላችሁ የምታውቁት ነው። የራሳችሁ የህዝብ አስተያየት ነው። የህዝብ አስተያየትና ሁላችንም ማለት ነው ዘመቻውን ማለት ነው ዘመቻውን በቅስቀሳ ማስተጋባት። ዛሬ እንቅስቃሴው እየተዛመተ ዛሬ ድሬዳዋ ገብተዋል፣ አዲስ አበባ ገብተዋል። ገባችሁ አይደል? የድሬዳዋ ሁላ ተነስቷል። ዛሬ ኦሮሚያ 60% ገብቶ ማለት ነው። ከእንደገና ከሰዓት ላይ ልክ አንድ ሰዓት እንትን አንድ ሰዓት ልክ አንዋር መስጊድ አንድ ሰዓት መስጊድ ከሰላት በኋላ ታክሲዎች ሙሉ በሙሉ ቆመዋል። ሙሉ በሙሉ ታክሲዎች ቆመዋል። እየደወልን እየነበር እኔ በዛ ሰዓት ነው እንደው ቤተኝ ከእንቅልፍ ላይ እየተከሰከስኩት። እንግዲህ ስንት ሰዓት ንጋት ድረስ ነው እንቅልፌን አጥቼ ነው፣ እንቅልፌን አልተኛውም እኔ እስከ ንጋት ድረስ። መጨረሻ ላይ post አድርጌላችሁ እንቅልፍ ሲደክመኝ ነው እንትን ያልኩት። መጨረሻ ላይ ተቀስቅሼ ነው አዲስ አበባ ገብቶላል። አዲስ አበባ ሙሉ በሙሉ እየተዘጋ ነው የተባለው። አዲስ አበባ አንዋር መስጊድ ከሰላት በኋላ ታክሲ ሙሉ በሙሉ፣ እንግዲህ ታክሲ የሚጨናነቅበት ነው፣ ሁላችሁ የምታውቁት ነው። ሰው ከመስጊድ ሲወጣ፣ ከሰላት በኋላ ሲወጣ በታክሲ በጣም ይጨናነቃል። ያ ሁላ ታክሲ ሙሉ በሙሉ ቆሟል። እንግዲህ እንዴት ቆመ? ምን ቆመ? ያው እየተዛመተ ነው የመጣው ማለት ነው። ዘመቻው እየተስፋፋ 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 ነው የገባው። ስለዚህ አሁን እናንተ ሁለተኛ ፕሮግራም ላይ ማለት ማንኛውም ኢትዮጵያዊ እዚህ ሁለተኛ ፕሮግራም የሶስተኛ ፕሮግራም የድምፅ አስተያየት ላይ እንዴት አድርገን ሌላውን እንቀስቅስ፣ እንዴት አድርገን እናነሳሳ? ሁላችንም እያንዳንዳችን ዓላማው አንድና አንድ ነው። ይሄ ሰልፍ ዓላማው እዚህ ጋር እንትን ልታውቁት የሚገባ ግልጽ ያለውላችሁ የዚህ ሰልፍ ዓላማው አንድና አንድ ምንድን ነው መሰላችሁ? የመጀመሪያው አንድ ከ2 ዓመት በፊት የታሰሩት ቄሮም ፋኖውም ከአማራ በኩልም ከኦሮሞ በኩልም የታሰሩ እያንዳንዱ ወጣት ከጉራጌም ከጋምቤላ ከሁሉም የታሰሩ አሉ። ከቴፒ አካባቢ የታሰሩ አሉ። የቴፒ ወጣቶች፣ የሚዛን ተፈሪ ወጣቶች። ስለዚህ አንድ ላይ አገር አቀፍ የስራ ማቆም አድማ አድርገን እነዚህ ወጣቶች እንልቀቅ ይለቃሉ ካለ ሙሉ በሙሉ አንድ ላይ ይልቀቅና ከዛስ እኛ አንድ ላይ ሲለቅ አበባ ጉንጉን ይዘን እንቀበላለን። ወገኖቻችን ወጣቶቻችንን በመኪና ትራንስፖርት ያለምንም ቅድመ ሁኔታ ትራንስፖርት በነፃ አሳፍሮ በየከተማው ላይ ይላክልን። ይሄ ነው ጥያቄው፣ ዓላማው የመጀመሪያ ሊሰመርበት የሚገባ። ሁለተኛ ነጣጥሎ የሚፈታው ተንትን እነ በቀለ ገርባን እነ ሁሉንም እነ እንዳለ ሁሉም ከተፈቱ ያለምንም ቅድመ ሁኔታ ይፈቱ ነው። ይሄ ነው ዓላማው። ምንም ሌላ ዓላማ የለውም። ይሄ በዚህ clear በቃ that's ይሄንን simple አድርጌላችኋለሁ። ከዚህ ውጪ ሌላ ነገር ምንም ከዛ ውጪ ማነው ምንድነው የተደረገው የሚለው እንግዲህ ሌሎች ጋርም እንትን ብለናል። ማወቅ ያለበት አካል ባጭሩ በውስጥ ነው። ይሄ ውጪ ላይ የሚነገር ነገር አይደለም። ይሄ ውጪ ላይ የሚነገር አይደለም። ልጅነት የለም እዚህ ጋር፣ ምክንያቱም ህይወት ጉዳይ ነው፣ የህይወት ጉዳይ ነው። እዚህ ጋር ልጅነት የለም። That's simple። ይሄ ተመለሰላችሁ ይመስለኛል። በነገራችን ላይ አንድ ነገር አሁንም እዚህ ጋር መመለስ ያለብን ነገር አለ። ፋኖ የሚባለው ቡድን ጦር እኔ በነፍጥ ነው የምዋጋ የሚለው ቡድን አለ። ስለዚህ እኛ ፋኖን አሁንም ቢሆን የተጠቀምነው ፋኖ ስም የምንጠቀመው የመጀመሪያ ጊዜ እንትን ብለን ውጪ ላይ በ post በምናምን ፋኖ ያለው ፋኖ ማለት ከምኒልክ ጊዜ ጀምሮ፣ ከኃይለ ሥላሴ ጊዜ፣ ከደርግ ጊዜ ጀምሮ እያንዳንዱ ወጣት ለእናት ሀገሩ ሂዶ ሲዋደቅ ፋኖ ነው የሚባለው። ፋኖ ማለት አማራ አይደለም፣ ኦሮሞ አይደለም፣ ሁሉም ኢትዮጵያዊ ፋኖ ነው የሚባለው። እኛ ከዛ ታሪክ ተነስተን እንጂ እናንተ ነፍጥ የያዛችሁት ነፍጥ ከያዛችሁት ወይ ክላሽ ከያዛችሁት የእናንተን ስም ለመውሰድ አይደለም። እኛ ኢትዮጵያኖች፣ እኛ ኢትዮጵያ ወጣቶች፣ እኔ ራሴ አንዱ ፋኖ ነኝ። እስከ ታገልኩ ድረስ እኔ ፋኖ ነኝ። ስለዚህ ታሪክ ወደ ኋላ ተመልሰን እንይ እንይ። አንዳንዴ ታሪክ ወደ ኋላ መለስ ብሎ ማየት ይችሉ። ስለዚህ እኛ ፋኖ እኛ ነፍጥ ነው ያነሳነው። ይሄ እኛ አጠገብ አይሰራም። እኛ ፋኖን የምንጠቀመው አንድና አንድ የአማራ ወጣትም ቢሆን ቀረርቶ ሸለልቶ እያደረገ ፋኖ ፋኖ እያለ ስለተዘፈነበትና ስንቱ የተዋደቀበት የኦሮሞም ፋኖ አለ፣ የአማራ ፋኖ አለ፣ የጉራጌ ፋኖ አለ፣ የሁሉም ፋኖ አለ። ይህንን ከኋላ ታሪክ ተመልሰን ታሪክ እናንብብ። ታሪክ ከኋላ ተመልሰን እናንብብ። ስለዚህ ታሪክ ስናነብ ፋኖ የሚለውን የሁሉም ብሔረሰቦች የሆነ ያንተም ያንቺም የሁላችንም ነው። ታሪክ ማንበብ አንዳንዴ በጣም ጥሩ ነገር ነው። ለዛ ፋኖ ማለት በሽለላ በምናምን እየተኮሰ ጠላትን የሚያንበረክክ ነው እንጂ እናንተም ከዛ ተነሳችሁ ነው ነፍጥ እየታገልን የምትሉት፣ እናንተም በዛ ስም ይወስዳችሁ ነው። ይሄ ስም የእናንተም እኛንም ይኸውልህ እኛ ወጣቶችም ብንጠቀምበት እናንተ ብትጠቀሙበት ሁላችንም የሚጠቅመን ሊቀ ሰይጣኑ ነው የምንታገለው፣ የስም አይደለም አሁን። ስለዚህ አንዳንድ ውጅንብር ነገር የምትጽፉት ነገር እዚህ ላይ ትንሽ ጥንቃቄ ይሄው ነው የምንለው። ፋኖ ማለት የሁላችንም፣ የኔም ያንቺም የሁላችንም፣ ያንተም ያንቺም የሁላችንም ነው ፋኖ ማለት። ኦሮሞ፣ አማራ፣ ጋምቤላ፣ ጉራጌ፣ ኮንሶ ሁሉም ፋኖ ላይ ሆኖ ለእናት ሀገሩ ተዋድቋል። አድዋ ላይ ፋኖ ሆኖ ተዋድቋል ለእናት ሀገሩ። አድዋ ላይ ብቻ የትም ቦታ ላይ ፋኖ ሆኖ ተዋድቋል። እየሸለለ ቀረርቶ እያደረገ ሁሉም መስዋዕት ከፍሏል። ሁላችንም ደም ከፍለንበታል። ይሄን ነው የምንለው ማለት ነው። ፋኖ ጉድ እዚህ ጋር clean ተደረገላቸዋል። አሁን clean ተደርገላቸዋል።
አሁን ያለ ነገር clear ተደርጎላቸዋል። ስለዚህ አሁን ወደ ትክክለኛው ቅስቀሳ ነው የምንሄደው ማለት ነው። Clear መደረግ ያለበት ነገር already ገብቷቸዋል። የገባችሁ ገባችሁ፣ ያልገባችሁ እንግዲህ እዚህ ጋር ሁሉንም clear እያረኩላችሁ መጥቻለሁ ማለት ነው። ፋኖ የሚለው ነገር ከዚህ በኋላ እንደማይነሳ፣ ከዚህ በኋላ እያንዳንድ እዚህ 900 ምናምን ሰው ነው ያለው እንደገባው ልብ ውስጥ ቅረጸው። ፋኖ ማለት አንተ ነህ፣ አንቺ ነሽ፣ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ጉራጌ ነህ፣ አንተ ኮንሶ ነህ፣ አንተ ከምባታ ነህ፣ ሀዲያ ነህ፣ ጋምቤላ ነህ፣ አንተ ራስህ ሁሉም ፋኖ ነህ። በቃ አለቀ። ይሄ ስም የወጣው ከነ ምኒልክ ዘመን ጀምሮ ከዛ ጀምሮ ነው የወጣው። ይሄ የሽለላ ቀረርቶ እናት ሀገሩ ላይ የተዋደቀበት ስም ነው። ሌላ ነገር የለውም። ይሄንን ስም ከታሪክ አንስተን ነው አምጥተን ቁጭ አድርገን እንትን ያለው። እኔ አንድ ጊዜ ያው ተናግሬያለሁ። የሆነ ቀን ቃል አውጥቻለሁ። ከሱ በኋላ ላይ እዚህ ከፈለክ ወደ ኋላ ላይ ሄደህ ማወቅ ትችላለህ። ይሄንን ነው የምልህ። Clean ተደርጎላቸዋል ማለት ነው። Simple ይሄንን ነው የምልህ። በተረፈ እኛ ማንም ሰው ላይ ጣት ማንሳት አንፈልግም። አሁንም ቢሆን ማንም ሰው የሚውል አፍንጫችን ስር ያለውን ሊቀ ሴጣን ወያኔ በህብረት እናጥቃው። ኑ በህብረት ቆመን ጠላታችን ላይ ጠጠራችን ሰብስበን እንወርውር። እኔ ብቻዬን ጠጠር በወረውር ጥቅም የለውም። አብረን አንድ ላይ ሰብስበን ጠጠር ወረውረው ጥቅም አለው። ጠላትን እናዳክማለን፣ ጠላታችን ከጫንቃችን ላይ እንጥላለን ማለት ነው። ስለዚህ ለዛ ሲባል ማንንም ላይ ጣት የማንሳት፣ ማንም ሰው የመንካት፣ ማንንም ሰው ጣት ላይ መጠቆም የምንፈልግ ወጣቶች አይደለም። እኛ ግፍ የወለደን ወጣት ይሄ አይደለም። ይሄንን ነው የምለው። እንግዲህ ወደ ቅስቀሳው እንሂድ። ቅስቀሳው ላይ ያው እንዳያችሁት ከምሽቱ ከጠዋቱ 1 ሰዓት ነው፣ በኢትዮጵያ አቆጣጠር 1 ሰዓት ላይ ነው የተጀመረው። 1 ሰዓት ላይ ሲጀመር ያው እኔ 1 ቁጥር ብዬ ነው የለቀኩት። አንደኛ ቁጥር ብዬ ነው የለቀኩት። እዚህ ጋር እናንተ ከሌሎች ጋር ማስተያየት ትችላላችሁ። እኔ ስንት ደቂቃ ላይ ነው የለቀኩት? አንደኛ ቁጥር ማለት ለምንድን ነው እኔ እንደዛ ብዬ ስለቅ የነበርኩት? አንደኛ፣ ሁለተኛ፣ ሶስተኛ ሰዓቱን እና የኔ ሰዓትና የሌሎች ሰዓት እንድታስተያዩ ነው። እዚህ ጋር ውዝግብ እንዳይኖረው ብዬ ነው። አንደኛ ሰዓት ስል አሁንም ያው ልደግምላለሁ፣ ለምልክት ነው የምነግርህ፣ ሌላ ነገር ውስጥ አይደለም። አንደኛ ቁጥር ብዬ ያንን post ስለቅ እኔ የለቀኩበትን ሰዓት ማየት ማመን ነው። አንድ ይሄ ነው። ከዛ በኋላ እዚህ ጋር የምትወናጅ ውንጅብር የምትፈጥርበትን እዛ ጋር ደግሞ ውጅንብር የፈጠርክበትን ቦታ ደቂቃዎቹን እንዲናየ የመጀመሪያ አንደኛ እኔ ከዛ በኋላ እዛ ጋር ሌላው ውጅንብር የፈጠርክበት ቦታ ላይ ማስተያየት ደቂቃዎቹ። ከዛ በኋላ እኔን ቀድሞ ከሆነ አንደኛ ቁጥር ላይ ወይ ሁለተኛ ቁጥር ላይ እስከ 13ኛ ቁጥር ድረስ እኔ ቀድሞ ሌላው ቀድሞ ከሆነ እኔ ነኝ ለማለት አይደለም። ውዥንብር የተፈጠረ ነገር ስላየሁኝ ነው። እዚህ ጋርም clear እናድርግላቸው ብዬ ነው። እስከ 13ኛ ቁጥር ድረስ እኔን ብዙ ሰዎች አልገደባችሁኝም። ይሄንን ነው የምለው። ስለዚህ አሁንም ቢሆን ተናበን አንድ ላይ ነው ጠጠር እየወረወርን ያለ ነው። የማንም አይደለም። የህዝብ ትግል ላይ እኔ ነኝ አይባልም። ህዝብ ነው እየተታገለ ያለው። ህዝብ ነው ጣቱን እንትን እያለ ያለው። ህዝብ ነው ደግሞ እያፈሰ ያለው። ማንም ሰው የሚያየው እዚህ ጋር ትርፍ የሚባል ነገር ለህዝብ ነፃነት ነው የምንታገለው። አብረን ሁላችንም አንድ ላይ ተያይዘን አንድ ላይ ቆመን ለህዝብ ስንል ማለት ነው። ህዝብ ማለት ቀላል ነገር አይደለም ወገኖቼ። ህዝብ ማለት አንድ ላይ ለህዝብ መቆም ማለት በህብረት ስትቆምለት ማንም ይሁን ማንም አንድ ላይ ልትቆምለት ይገባል። ለህዝብ ማለት ይሄ ነው። ስለዚህ እኔ ነኝ ልንል አይደለም። ከኋላ ያሉት ቀጥታ ለው እንትን መሰንጀሩን ሲያጨናንቁ ሁሉም ቦታ ላይ ሲያጨናንቁት ነበር። Post ኡን ሲያጨናንቁት የትኛውን አድርገህ የትኛውን post እስክንል ድረስ ነው የሄደ ድረስ ነው። ከዛ በኋላ እኔ ደክሞኝ ነው የተኛሁት። ስለዚህ እኔ 30ኛ post ላይ 30ኛ post ላይ አዲስ አበባና ድሬዳዋ ሲገባ በቃ አንደኛ ቀን ላይ ይሄን ያህል አንደኛ ቀን ላይ በዚህ እንቅስቃሴ ላይ ዘመቻው ይሄን ያህል ከተዛመደ ከገባ እንግዲህ ስጠብቅ የነበርኩት እንደውም ወደ ሌላም ይዛመታል ብዬ ነው። ስለዚህ አሁንም ዛሬም ቢሆን ወደ ሌላ እናዛምተዋለን። ወደ ሌላ ይዛመታል። ቅስቀሳችን ወደ ሌላ ከተሞች ይዛመታል። ዛሬ ከዚያ ይኸውልህ ከዚህ በኋላ ወደ የት ነው የምንሄደው? አዋሳ እንገባለን። አዋሳ መግባት አለብን። አዋሳ መግባት አለብን። አርባ ምንጭ መግባት አለብን። ጎንደር መግባት አለበት። ጎንደር ባህር ዳር መግባት አለበት። ደብረ ማርቆስ መግባት አለበት። ሁሉም ቦታ መግባት አለበት። ለምንድን ነው የማይገባው? ያንተ ወንድም እኮ ታስረዋል። ያንተ ወንድም ባህር ዳር ላይ የታሰረ ወንድምህ አለ እኮ። ያንተ አንቺ እህት ባህር ዳር ላይ ታሰራለ። እነሱ ይፈቱ እኮ ነው። በወልቃይት ጊዜ ያነሱ ሰዓት ላይ እንደዚህ የታሰረ ህዝብ አለ፣ እንዳለ የታሰረ ህዝብ አለ። ያንተ ወንድም እኮ ነው የታሰረው።
ስለዚህ አንተ ማለት ነው በዚህ ጋር የምትተባበረው የመጀመሪያ እርምጃውን በሱቆቹ እንትን ለመንገር። አዎ በጣም እየደወል ነበር። ስልክ ምናምን ተዘግቶ ነበር። አማራ አካባቢ ሙሉ በሙሉ እየዘጉ ነበር። ጠዋት ላይ ብልጭ ብሎ ሰርተዋል። ጠዋት ላይ ሲሰራ ባህር ዳር ላይ ዝግ ነው ወይ ጠዋት ላይ ከሆነ አይታወቅም። ጠዋት ከሆነ እስኪነጋ ድረስ እስከ 3 ሰዓት ድረስ ክፍት አይደለም፣ ሱቆች ቶሎ አይከፈቱም ብሎ ነበር። እስከዛ ድረስ ጠበቀ። ከዛ በኋላ ስልክ አይሰራም፣ ስልክ አይሰራም። ግን ስልክ ለምን እንዳፈነ ያው ሊቀ ሰይጣኑን ታውቃላችሁ። ፍራቻው የመጀመሪያ ፍራቻው ሊቀ ሰይጣኑ ወያኔ ሓርነት ትግራይ አማራን ነው። ሌላው ደግሞ ውጪ ላይ ተቀምጦ አማራ ፋኖን አልጠራም፣ አማራን አያገባውም የሚለው ወያኔ ነው፣ ሌላ ሰው አይደለም። ማን ነው የሚለው? እንዴት ነው ጠላት ላይ በር አትዝጋ የምትለው? ውጪ ላይ ተቀምጠ እንዴት ነው ጠላት ላይ በር አይዘጋ የሚለው? እንዴት ነው ጠላት ላይ አታብር የምትባለው? እንዴት ነው ጠላት ላይ አንድ ላይ አትቆም የሚባለው? ታዲያ ማን ሊሆን ነው? ማን ሊሆን ትፈልጋለህ? ማንስ እንዲሆን ትፈልጋለህ? ይሄ ማን ሊሆን ትፈልጋለህ? ይሄ ራሱ ወያኔ የመጀመሪያው ተንኮሉ ፍራቻው እኮ አንድና አንድ አማራ ነው እኮ የሚፈራው። ይሄ ሴጣን ሊቀ ሴጣን ወያኔ የሚፈራው ወያኔን አማራን ነው። ለምን? አንደኛ ከጎረቤቱ ነው ያለው፣ ሁለተኛ ህልውናውም ያለው በሱ ስር ነው። አማራው ጎየው አማራው እዛ ላይ ከመጣበት እንዳለ ሆ ብሎ መቀሌ ድረስ ሊሄድለት ይችላል። ያንን ያውቃል ጠንቅቆ፣ በደንብ አድርጎ ጠንቅቆ ያውቃል። አማራው ከተነሳበት አድብቶታል፣ ስቃይ መከራውን አብልቶታል፣ ቅድመ አያቱን ገሎበታል፣ አርዶበታል፣ ደም ገብሮበታል። ያንን በቀል ውስጡን ያውቃል። የአማራን በቀል እንዴት እንደቆሰለ ዛሬ አማራ ከተነሳ ትግራይ እንደሚገባ ያውቀዋል። ትግራይ ገብቶ ያንን የዘረፈውን ያንን ሊቀ ሰይጣን ሊያሳደው እንደሚችል ያውቃል፣ ጠንቅቆ ያውቃል። ስለዚህ ሙሉ በሙሉ ነው ስልክ ያጠፋው፣ ሙሉ በሙሉ። ስለዚህ ወደ ወዳጄ አንተ ዛሬ አባቴ የተገደለበትን አንተ እናቴ የተገደለችበት አንተ እኮ ታሪክ አታውቅም። ታሪክ የት ታውቃለህ? አንተ አማራ መሆኑ ራሱ ያጠራጥረኛል። አንዳንድ አማራው ሲታረድ ምንም ታውቃለህ? አማራው ስንት እንዴት እንደታረደስ ምን ታውቃለህ? አንተ ደልቶ ወጣህ ውጪ ላይ ወጣህና እኔ አማራ ነኝ አይደለም። አንተ አማራ ልትሆንም አትችልም። አንተ አማራ ልትሆንም አትችልም። አማራ እዚህ ጋር ስንት ስቃይ መከራ እያለ አማራ ይውጣ፣ አማራ አልጠራም፣ እንደዚህ አይደለም። አንተ ታዲያ ማን ነህ? አንተ ማን ነህ? አንተ አማራ ነህ? አንተ አማራስ ልትሆን ትችላለህ? ሊቀ ሰይጣን ወያኔ ላይ በህብረት ካልቆምክ ምን ላይ ልቆም ነው? ምንስ ላይ ልቆም ነው? ስለዚህ አሁንም ጊዜው አልረፈደም። ዛሬም ነገም፣ ዛሬም ነገም ኔትወርክ ይኸውልህ፣ ኔትወርኩ ቢዘጋም ምንም ቢልም በሚገባበት ቀዳዳ ሁላ ገብተን ይሄን ሁለተኛውን ቀን አማራውን መቀስቀስ እና አማራው በዚህ ጉዳይ ላይ ማለት ነው ባህር ዳር፣ ጎጃም፣ ጎንደር በዚህ ጉዳይ ላይ ሙሉ በሙሉ መከላከያ አለ ከተማ ውስጥ ምኑ በጣም ግርግር አለ። ሱቆች እንዳይዘጉ በጣም ብዙ ነገሮች እየተደረጉ ነው። ስለዚህ አሁንም ቢሆን ያንን ሰብረን ገብተን ህዝባዊ አመፁን የስራ ማቆም አድማ ሙሉ በሙሉ ተግባራዊ እንዲሆን ማድረግ የምንችለው እናንተ ነን። አንተ፣ አንቺ፣ አንተ ነህ። ይሄን ነገር የማታረግ ከሆነ ያንተ እዚህ ጋር እኮ ነው ገብታችኋል። ብዙ ጊዜ አንድ ገላ ዝም ብዬ ላስታውሳችሁ፣ ወያኔን የምትለየው ምን ላይ እንደሆነ ታውቃለህ? ህዝባዊ አመፅና የስራ ማቆም አድማ ላይ ወያኔ ትለየዋለህ። ሌላ ጊዜ ተቃዋሚ ይመስልሃል። ለምን ወያኔ የምንለየው ህዝባዊ አመፅ ነው። ህዝባዊ አመፅ ላይ ወያኔ መቼም ቢሆን ወያኔ መስሎ አይመጣብህ። ለምን እንደሚጥለው ያውቃል። ገባ? እንደሚጥለው ያውቃል። የስራ ማቆም አድማ ላይ ወያኔን የምትለየው በዚህ ሰዓት ላይ ወያኔን የሚተባበር ከሆነ በቃ እሱ ወያኔ ነው። የሚቃወም ከሆነ ለምን ስራ ማቆም አድማና ህዝባዊ አመፅ ወያኔ መቼም ቢሆን ደግፎት ይሄ ነገር ዝጉ አይልም፣ ህዝባዊ አመፅ አድርጎ አይልም። በጣም የመጨረሻው ነው እሱ ፔናልቲ የምትጠቀምበት ነው። ይሄ ዓለም አቀፍ ላይ ያለ ዓለም ላይ ያለ ነው። ስለዚህ ቤት አትዝጋ የምትል ወያኔ ነህ። ይሄ እኛ የምናየው ከዓለም ይኸውልህ ዓለም ላይ ካሉት የሚደረጉት አይተን ነው። ይሄ ሌላ ነገር የለውም። ይሄ የስራ ማቆም አድማ ላይ አትሳተፍ ካልክ አንተ ወያኔ ነህ። ምንም ወይ ጥርጥር የለውም እኮ ይሄ ነው በቃ። ይኸውልህ ወያኔነት መሰከርክ።
ለምን በዚህ ሰዓት ላይ ህዝብ ከህዝብ ጋር ቆሞ አንድ ላይ ህዝብና ህዝብን አንድ አድርገ ህዝብና ህዝብን አዋደ ህዝብና ህዝብን ተፈቃቅሮ ተከባብሮ የሚኖረውን ህዝብ ለማራራቅ አማራ ኦሮሞን የጠላው አንተ አማራ ነኝ እኔ አያገባኝም። አንተ ምን አባክ ነው የት አባክ አማራ ሆነህ ነው የምትለኝ? አንተ መጀመሪያ አማራ ነህ? ያለው አማራና ኦሮሞማ ተፈቃቅሮ ተዋዶ ምን ብሎ አንድ ላይ ተቆሞ ቆሞ ጎረቤት ለጎረቤት አብሮ እየበላ አብሮ እየጠጣ ነው እኮ ያለው። አንተ የትኛው አማራ ነህ? ከየት የመጣህ አማራ ነህ? እኔ እኮ የሚገርመኝ ኬንያ ነው፣ የኬንያ አማራ ነህ? የሱዳን አማራ ነህ? የየመን አማራ ነህ? የኤርትራ አማራ ነህ? እኔ ምን የት እንደመጣ ራሱ ግራ ግብተኛ ነኝ። አማራው እየታረደ አንተ እዚህ ጋር አንድ ላይ ቆመህ አንተ አትውጣ። አንተ አማራው እየታረደ ታዲያ የትኛው አማራ ነው አንተ የማያሰብክለት? እባክህ ልነግረን ትችላለህ? እስኪ ንገሩኝ እስኪ ነው ወይስ የአማራ ጉዳትና ስቃይ ከኔ በላይ ታውቃለህና ነው? እንደው እኔ ነኝ አይደለም የሚባለው፣ እኔ ነኝ አይባልም መቼም። ታውቃለህ፣ ከኔ በላይ ልታውቃለህ? አዎ በንግግር ትበልጠኛለህ። የአማርኛ ንግግር ነው የምትበልጠኝ እንጂ ታሪክን፣ ጉዳቱን፣ ስቃይ መከራውን እንዴት እንደሆነ ምናምን ከኔ በላይ አታውቅም። እኔ እነግርሃለሁ። ለምን እነግርሃለሁ መሰለህ? ከ1968 ዓመተ ምህረት ጀምሮ የካቲት 11 1968 ጀምሮ ምን አይነት ነገር ይዞ እንደመጣ እና እነግርሃለሁ። ስለዚህ አማርኛ የተናገረ ሁሉ አማራ ነው አይደለም፣ ትግሬ ነው። አማርኛ የተናገረ እዚህ ጋር ላይ ይሄ ተቃውሞ ላይ ተሳትፎ ትግሬ ነው። ምክንያቱም እኔ ራሴ ኦሮሞኛ አማርኛ እናገራለሁ አይደል? አማራን አያገባም ብል እኔ አማራ ሆናለሁ ማለት ነው። እስቲ ንገሩኝ። እኔ አማርኛ እናገራለሁ። አማራ እዚህ ጉዳይ ላይ መሳተፍ የለበትም ምን ምናምን ብል እኔ አማራ ሆናለሁ? አማራን እወክላለሁ? እስቲ ንገሩኝ ነው። እንደዛ ከሆነማ ያው አማርኛ ተናጋሪ እኔ አማርኛ እናገራለሁ። አማራ ሁኜ እኔም አማራን አያገባውም ማለት እችላለሁ ማለት ነው። ስለዚህ ትግሬ ነው ማለት ነው። ለምን ፍራቻው አንድና አንድ አማራ ነዋ። ስለዚህ ወገኔ ከዚህ በኋላ እኛ በቃ ሰልችቶናል፣ ሰልችቶናል፣ ስልችት ነው ያለን። ስለዚህ ስለሰለቸን አንተ ሊቀ ሴጣን ልጅ አማርኛ ጥርት አድርገህ ትናገራለህ። አማራ ልትሆን አንተ በስምህ ፌስቡክ ወይ ቶማስ ሆነ ወይ ጌዲዮን ሆነ እንደዛ ብለህ መተህ እኛን ልተየው ልሸውደን አችልም። እኛ ግፍ የወለደን ትውልዶች ነን። አንድ ላይ እንደ ነብር ጅንጉርጉርነታችን አንድ ላይ ነው የምንቆመው። አንድ ላይ ቆመን አንድ ላይ በህብረት አንድ ላይ ከጫንቃችን ላይ ማለት ከጫንቃችን ላይ ይሄን ሊቀ ሴጣን ጥለነው አፍርጠነው ጥለነው ነፃነታችን በደማችን በአጥንታችን ልንተገብር ነው መጣ። ዛሬ የስራ ማቆም አድማ እኮ ማለት እየሰማኝ ነው። ትላንትና ሰው የተገደለበት ነበር እኮ። ትላንትና ሰው የተጨበጨበበት ነበር እኮ። ዛሬ የኦሮሞ ህዝብ እያንዳንዱ ቤት ከተማ ላይ ህዝባዊ አመጽ ማድረግ ነበረበት። ህዝባዊ አመጽ ማድረግ ነበረበት። ሌላው ከተማም እንደዛው፣ ሌላው ኢትዮጵያዊም ህዝባዊ አመጽ ማድረግ ነበረበት። ገባ? ግን ይሄ target የሁሉም ኢትዮጵያኖች ነው ስለሆነ ነው። እስቲ ልብ ልበል ልንገር ነገር ልንገር። ኦሮሚያ ውስጥ ሱቅ የሚዘጋው የማን ሱቅ ይመስላል? የማን ሱቅ ይመስላል? እስቲ ንገረኛ። የማን ንገረኝ። የኦሮሞ ሱቅ ነው? የኦሮሞ ሱቅ ነው ወይ? ሱቅ ነው ወይ? እስቲ ንገረኝ። እዚህ ጋር መልስ የሚሰጠኝ አለ? የኦሮሞ ሱቅ ነው እየዘጋለሁ? የጉራጌው ነው። የጉራጌው ነው። ገባ? እየተዘጋ ያለው የጎጃሜው ነው። እየተዘጋ ያለው የጎንደሬው ነው። እየተዘጋ ያለው የወሎዬው ነው። ታውቀዋለህ? ምን እንደሆነ ምስጢር አታውቅም። ምንድን ነው እየተደረገ ያለው? ፋኖስ ኦሮሞ እንት ቄሮስ ለምን ተባለ? ምን ታውቃለህ? አንተ ተቀምጠህ live ላይ ተቀምጠህ ፕሬስ አድርገህ እዚህ ጋር አንተ ለመቀለድ ነው የምትመጣው። እዛ ጋር የኛ ወጣቱ ትውልድ ከአፈሙዝ ጋር እየታገለ አንተ ትሳለቅበታለህ። ውጭ ላይ ተቀምጠህ አንተ ትሳለቅበታለህ። አንተ ሶፋ ላይ ተቀምጠህ ቢራን ጠጥተህ ምን ብለህ ትሳለቅበታለህ። አንተ የትግራይ ልጅ ሆነህ አማርኛ ቆንጆ አማርኛ ስለምትችል አማራና ኦሮሞ ማጣላት አማራና ኦሮሞን ስማ፣ እየተዘጋ ያለው ይኸውልህ የፋኖ ቤት ነው። የፋኖ አባቶች ቤት ነው እየተዘጋ ያለው። ፋኖ ማለት ጉራጌ ማለት ነው። ፋኖ ማለት አማራ ማለት ነው። ፋኖ ማለት ጎጃሜ ማለት ነው። ፋኖ ማለት ጋምቤላ ማለት ነው። ፋኖ ማለት ሙርሲ ማለት ነው። ገባ? ፋኖ ማለት ታሪኩን ከፈለክ ደግሞ አንብብ፣ ወደኋላ ተመልሰ። ሌላ ነገር እኮ አያስፈልግም። አንብብ። አለማንበብህ እኮ ነው። አንተ በንቀት ነው የምታየው። የድሮውን ካላየ የኋላን ካላየ የፊቱን እንዴት ታውቀዋለህ? ንቀት እያየ በንቀት ይሄ ነው። ስለዚህ ኦሮሚያ ውስጥ የሚዘጋው ሱቅ የኦሮሚያ ውስጥ ብቻ አይደለም። አዲስ አበባ ከተማ ላይ ዛሬ መርካቶ ላይ ዘጋው የማን ሱቅ ነው?
የማን ሱቅ ነው? ንገረኛ፣ ትነግረኛለህ? ይሄንን ነው ምንልህ። አንተ የትግራይ ልጅ ሆነ ቆንጆ አማርኛ ስለምችል ትመጣና አማራን አያገባውም ትላለህ። ነገሮችን ለማስቀየስ አማራን አያገባውም፣ አማራን አያገባውም። ስለዚህ የሚዘጋው ሱቅ ይኸውልህ አሁንም ቢሆን የኦሮሞ ብቻ አይደለም፣ የጉራጌው ነው፣ የከምባታውም ነው፣ የሀዲያውም ነው፣ የሁሉም ነው። ኦሮሚያ ደግሞ ማለት የብሔር ብሔረሰቦች የሚኖሩባት ከተማ ነች። የብሔር ብሔረሰቦች የሚኖሩባት፣ የሁሉም ብሔረሰቦች፣ የሁሉም ኢትዮጵያኖች የሚኖሩባት ምድር ነች። እስቲ ኦሮሞ ነው፣ ኦሮሞ ውስጥ ያልተወለደ፣ ኦሮሞ ውስጥ ያላደገ፣ ኦሮሞ ውስጥ የሌለ ብሔር አለ በሉኝና ንገሩኝ። እስቲ አንድ እናቱ የወለደች እዚህ መሀል ላይ አስገብቼ ልደውል፣ አለ በለኝ እስቲ፣ አለ በለኝ። አለ፣ አለ ወይ? አለ። ተሳስቦ ተፋቅሮ የሚኖር፣ ከሁሉም ብሔር ጋር ተፋቅሮ ምን ብሎ ያለውን አካፍሎ ያለውን ምን ብሎ አብሮ የሚኖር ይሄ ህዝብ ነው። አንተ ዛሬ ዘረኝነት ውጪ ላይ ፌስቡክ ዘረኝነት እያየ፣ ኧረ ይሄ ህዝብ እኮ እባክህ እባክህ ተዋዶ እየኖረ ነው። እሱ እኮ ግፍ መከራ አይቶታል። እባክህ ወንድሜ፣ እባክህ እባክህ እባክህ። ከቤቱ አንዳንድ ልጅ አጥተዋል እኮ። ከቤቱ እያንዳንዱ ቤት አንድ ልጅ አጥተዋል። አንድ ልጅ ያላጣ ሰው የለም። አንተ ዛሬ ቢራ እየጠጣ፣ አንተ ዛሬ ቀለብ እየተሰፈረልህ፣ ከሀገር ቤት ቀለብ ይሰፈርልሃል። ከሀገር ቤት ቀለብ እየተሰፈረልህ አንተ ማለት ነው ቆንጆ አማርኛ ስለምችል አማራና ኦሮሞ ለማጋጨት አማራውን የመጣህብን። አንተ ምን አገባ? ምን አለብህ አንተ? ለምን አንተ ቆንጆ ቀለብ ይሰፈርልሃል? አንተ አንዳንዶቹ ደግሞ በማወቅም ባለማወቅም፣ በማወቅም ባለማወቅም ደግሞ በዚህ ጉዳይ ላይ የሚፈሱ ደግሞ አሉ። በማወቅም ባለማወቅም እናንተም ቀለብ ይሰፈርላችሁ እንደሆነ እኔ ያላ ግራ ገባኝ። ለዛ ሲባል ይኸውልህ እኔ እዚህ ሰዓት ላይ ነው እንትን ብሎ፣ ስለዚህ አሁንም ቢሆን ይኸውልህ ባህር ዳር ወይ ትላንትና ልጆችሽን ያጣሽው ታውቂያለሽ። ባህር ዳሮች ትላንትና እነዛ የነ ጎይቶም ፎቅ ላይ ተቀምጠው፣ የነዛ የነረዳአይ ፎቅ ላይ ተቀምጠው ስናይፐር ይዞ እነዛ 16 ዓመት ልጆችን ያነጣጠረ ሲገል የነበረውን አስቢያት፣ ያንን አስቢያት። ያ ሊቀ ሰይጣኑ ወያኔ ያንን ፎቅ ላይ ተቀምጠው በስናይፐር ግንባር ግንባሩ ሲል የነበረውን አስታውሺ። እያስታወስክ ማለት ነው። የልጆችህን ደም እያስታወስክ እዛ ላይ ለመቃወም የወጡት ወጣቶች እስካሁን ድረስ ታስረዋል። እስካሁን ድረስ ታስረዋል። ያልታሰረ የለም። እስካሁን ድረስ ታስረዋል። ጥያቄው አንድና አንድ አሁንም የዚህ የስራ ማቆም አድማ ይሄው ነው። ሌላ ጥያቄ የለውም። ሌላ ጥያቄ የለውም። አንተ ባህር ዳር ልጆችሽን፣ ያንቺን ልጆችሽን በእያንዳንዱ እስር ቤት ውስጥ፣ ማጎሪያ ቤት ውስጥ ተቀምጠውልሻል። በእያንዳንዱ እስር ቤት ላይ ታፍነዋል። ያንን ልጆችሽን አስታውሺ። የሞቱትስ ሞቱ፣ ተገላገሉ። የሞቱትስ ሞቱ። በእነዚህ ሊቀ ሰይጣኖች ከ50 በላይ ሞተዋል። እነሱ ተገላግሏል። ግን ስቃይ መከራ የሚያዩት እነዚያ የባህር ዳር ልጆች የት ነው የሄዱት? እስካሁን ድረስ ለምንድን ነው ያልተመለሱት? አሁን እኮ አመት አልፎት፣ አመታት አልፎት ይኸው ስንተኛ ጊዜ እየሆነ ነው? ከአመት በላይ እየሆነው ነው። እና ልጆችሽን ምነው ልጆችሽን ትትያለሽ? የልጅ አደራ አይበላም። ልጅ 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 ነው ሁና ያንተ ልጅ ለአንተ ነፃነት ነው የታገለው። ያንተ ያ ልጅ ለአንቺ ነፃነት ነው የታገለው። ያንቺ ያ ልጅ ለሁላችንም ነው የታገለው። ለሁላችንም የታገለ ዛሬ ስቃይ መከራ የሚያይበት እስር ቤቱ ላይ ለዛ ነው። ጥያቄ የመጀመሪያ ይሄ ነው። ሌላ ጥያቄ የለውም። በቃ ስለዚህ ተነስ፣ ተቀላቀል። ድሬዳዋን እየው፣ አዲስ አበባን እየው። በቃ ከዚህ በኋላ መተት ላያችን ላይ ተቀምጠዋል። ይሄ መተት የተቀመጠብን በአማርኛ የሚችሉ፣ ቆንጆ አማርኛ የሚናገሩ የትግራይ ልጆች እነሱ ናቸው የሚበጠብጡን። እነሱ ናቸው የሚበጠብጡን። ይሄ አማርኛ የሚችል፣ ቆንጆ አማርኛ የሚችል የትግራይ ልጅ እነሱ ናቸው የሚበጠብጡት። የአንቺ ልጆች አይደሉም። የአንቺ ልጆች አይደሉም። ልጆችሽን እይ፣ ለይና እይ። የአንቺ ልጆችማ ሁሌ ማለት ነው ሁሌ አይናቸው እንደቀላ ሁሌ ማለት ነው። የአንቺ ልጆች ሁሌ ሁሌም ያስታውሱሻል። ሁሌም የሚናገሩት አንደበታቸው ሁሌም ቢሆን እንባ እየተናነቃቸው ነው የሚናገሩት። እንባ የሚተናነቃቸው እንዴት እንደተገደሉ ፊት ለፊታቸው ላይ ድቅን እያለባቸው ነው የሚናገሩት። ያ ነው የሚያንገበግባቸው። ያንቺ ውስጥ ከአንቺ አብራክ ውስጥ የወጡትማ አንቺን ሁሌም ቢሆን አይዞ በርታ ተነስ ካለው ጋር ሁላም ካለው ጋር አንድ ላይ በመቆም ጠጠርን ወርውር ነው የሚለው። ለምን ያንቺን ያውቁሻላ የሞቱበትን ዓላማ። እነዛ ህፃናቶች የሞቱበትን ዓላማ ያውቃሉ።
ለፍትህ፣ ለነጻነት፣ ለእኩልነት ነው በስናይፐር የተገደለው ባህር ዳር ላይ። ስለዚህ የታሰሩት ደግሞ ማለት ነው እነሱን ነው ማለት እነሱም የታሰሩት በዚህ ምክንያት ነው። እነሱ ይፈቱ ነው፣ ሙሉ በሙሉ ይፈቱ ነው። አሁን የፖለቲካ እስረኞች ብቻ መፍታት አይደለም። ሁሉም ያለምንም ቅድመ ሁኔታ፣ ያለምንም ቅድመ ሁኔታ አንድ ሰው ሳይቀር በየከተማው ላይ ትራንስፖርት እየላከ ይፍታልን ነው ጥያቄው። ስለዚህ አንድ ላይ በህብረት እንነሳ። አሁንም ቢሆን እንቅስቃሴው ዘመቻው አድማሱን አስፍተዋል። ጊዜው አልረፈደም፣ አልረፈደም። ሆ ብለሽ ተነሺ፣ ሆ ብለሽ ተነሺ እናቴ ሀገሬ። ከይሄ ነው በቃ ልጆችሽን ለማስፈታት፣ ልጆችሽን አይንሽን በአይንሽ ለማየት አንድ ላይ አብሪ። ልጆችሽን ማየት ትፈልጊያለሽ? አዎ አብሪ። ህብረቱን አንድ ላይ አቁሚ። ማበር ነው ያለብሽ። ህብረቱን አንድ ላይ ነው መቆም ያለብሽ። ይሄ ነው ህብረቱ። ሌላ ጥያቄ የለውም። ከኋላው ምንም ጥያቄ የለውም የተሸራረፈ። ስለዚህ ማለት ነው ሁሉም ይፈቱ። አዎ መፈታት አለባቸው። የተገደለው ተገድለዋል። ስለዚህ አንድ ላይ ማበር ነው ያለብን። አንድ ላይ ማበር። የጠራውን ሰውዬ በአይኔ ካላየሁት የሚባል ነገር አይደለም። አሁን ጊዜው የኮድ፣ ጊዜው ምስጢራዊ መሆን፣ ጊዜው አንገትን ደፍቶ ስራ እንደ ወንድ ልጅ ሰርቶ መምጣት ነው። እንደ ሴት ልጅ ይሄን ላደርግ ነው፣ ይሄን አድርጌያለሁ አይባልም። በቃ ይሄ ጊዜ አልፏል። አሁን ያልተካሄደበት መስመር ነው፣ ያልተካሄደበት ቀዳዳ ነው የምንሄደው። ያልተካሄደበት ቀዳዳ፣ ያልተካሄደበት መስመር መፈለግ ነው ጊዜው። ይሄ ነው እንጂ ወንድ ልጅ እገላለሁ ብሎ ይኸውልህ፣ እገላለሁ ካለ አይገልም፣ እሰራለሁ ካለ አይሰራም። ስለዚህ ወንድ ልጅ እገላለሁ ካለ ዝም፣ ፍጻሜ ይፈጽማል። ወንድ ልጅ እሰራለሁ ካለ ዝም፣ ሰርቶ ይመጣና ያሳያል። ይሄ ነው ወንድ በቃ እንጂ እኔ ወንድ ልጅ ቢራ ቢራ እየጠጣ ምናምን እንደዚህ እንደዚህ አይነት አይደለም። አሳየኝም አይባልም። ማነው የሚጠራው? ሴጣን ይጥራው። ሊቀ ሴጣን ወያኔ ላይ ሴጣን ይጥራው። ለምን? ህዝባዊ አመፅ ማለት ሁላችንም ያመለከተ ነው። ስራ ማቆም አድማ ማለት ሁላችንም ነው። ታዲያ ምኑም በፊት ማሳየት አስፈለገ? ምን ያደርግላል picture ኡ ስራውን ከሰራ? በቃ ይሄ ነው። ስለዚህ ይሄ እስከሆነ ድረስ ሁላችንም ማለት ይሄንን ነው። አዎ በዚህ ላይ ዓላማው መናገር አለብን። እኔም ዓላማው መናገር ነበረብኝ። አዎ ግን clear ማድረግ ስላለብኝ ያው clear አደረኩላችሁ፣ ፋኖንም clear አደረኩላችሁ፣ ሁሉንም። ከዚህ በኋላ ሁላችንም ማለት ነው ሞያ በልብ ነው። በቃ ጊዜው የወሬ አይደለም፣ ተግባርም እየሄድን ነው። ከዚህ በኋላ እንዴት አድርጎ መሳሪያው መቀማት እንዳለበት፣ ሊገል የመጣ ተፈጥሯዊ የመከላከል ተፈጥሯዊ መብት አለን። ሊገለኝ የመጣ ራስን ጠብቅና ራስን ተከላከል የሚል ተፈጥሯዊ መብት አለኝ። ይሄ የተሰጠኝ መብት ደግሞ በሰዎች ህግ አይደለም፣ በእግዚአብሔር ነው የተሰጠኝ። ይሄን የመከላከል፣ ራሴን የመከላከል፣ ሊገለኝን የሚመጣውን መከላከል አለብኝ። ይሄ ተፈጥሯዊ እግዚአብሔር ነው። ስለዚህ በዚህ መሰረት ባለፈው ቴኳንዶ እንዴት አድርገህ መሳሪያ እንዴት እንደምቀማ፣ እንዴት አድርገህ ከዚህ በኋላ ሊገልህ የመጣውን እንዴት አድርገህ ራስህ መከላከል ያለበት ያንን ቪዲዮ ከዚህ በኋላ እየሰራንልን ያለው ያንን ቪዲዮ በተግባር ማለት ነው እያሳየን 3 ቁጥር ጽፋችኋል አብዛኞቻችሁ በምስጢር ይሁን ብላችሁ። ከዚህ በኋላ ያንን ቴኳንዶ ለቄሮ፣ ለፋኖ፣ ለሁሉም በማሳየት በመላክ ራሱን የሚከላከልበት ነው። ራሱን ቢቀላዊ እንትን ራሱን የሚከላከልበት በእንደዚህ አይነት ነው። ይሄ ነው ወደ ተግባር የሚካሄደው እንጂ ከዚህ በኋላ ዝም ብሎ መሞት የለም። ዝም ብሎ አይገለንም ከዚህ በኋላ። ይሄ ሊቀ ሴጣን ዝም ብሎ የሚገለን ሰዓት ሊኖርም አይችልም። ገብቷችኋል? ሴጣን ሁሌ ደም በማፍሰስ ደግሞ ያው የታወቀ ነው። ሴጣን ሁሌ ደም ነው የሚያፈሰው። ደም መገበር ለሱ ደስታው ነው። በቃ ስራው ነው፣ ስራው ነው ለሱ። ገባችሁ? ለዛ ሲባል ስራው እስከሆነ ድረስ ይሄንን ነው። ስለዚህ ማለት ነው የዛሬው ተቃውሞ እንግዲህ የመጀመሪያ ሀ ብሎ የጀመረው አዲስ አበባ ዙሪያ ነው። አዲስ አበባ ዙሪያ ነው የተጀመረው። ሀ ብሎ የተጀመረው አዲስ አበባ ዙሪያ ነው። አዲስ አበባ ዙሪያ ሙሉ በሙሉ ጀመረ። ወሊሶ ገባ። አምቦ ሻምቡ እያለ ወደ ስሬ፣ ወለጋ፣ ለቀምት ምናምን እያለ ሄደ። ወዴት ሄደ? ወደ ሻሸመኔ ምናምን አለ ገባ። አዋሳን ጫፍ ጫፉን ነካክቶት አዋሳ ጫፍ ጫፉን ነካከውና የሐዋሳ ፌዴራሎች በጣም በኃይለኛው ውጪ ላይ ቆሞ ካልተከፈተ ግርግር ተፈጠረ፣ ከፈቱ ማለት ነው።
ወጣ፣ ሀረር ገባ። ሀረር ሲገባ ሀረር አካባቢውን እንዳለ ሙሉ በሙሉ ወሰደው። እንትና ወዳይ ምናምን ሁሉን ሀረርጌ ወሰደው። ሀረር ከተማ ግማሹ ከፈተ፣ ግማሹ እንትን አለ። ድሬዳዋ ገባ። ድሬዳዋ ሲገባ አሸዋ ተራ፣ ሁሉን ተራ፣ አሸዋ ተራ፣ ሳቢያን ምናምን አላለም። ቀፊራ፣ ገንደ ቆሬ ምናምን አላለም። ሁሉም ገበያ ማዕከሎች ገንደ ቆሬ፣ ቀፊራ፣ number one፣ ሳቢያን፣ ሁሉም አሸዋ ተራ፣ ሁሉንም ማለት ሙሉ በሙሉ ድሬዳዋ ሙሉ በሙሉ ዝግ ሆነ። ማንኛውም ሙሉ በሙሉ ድሬዳዋ ከተማ ሙሉ በሙሉ ድሬዳዋ ቀበሌዎች ጠቅላላ ሙሉ በሙሉ ዝግ ሆነች። ሙሉ በሙሉ ጸጥ ረጭ ያለ ድሬዳዋ ሙሉ በሙሉ ሶማሌውም አማራውም ኦሮሞውም አንድ ላይ በመሆን ማለት አንድ ላይ በመሆን ሱቆችም ሙሉ በሙሉ ዘጋው። እንግዲህ አስቦ እኔ እንደውም ከኦሮሚያ የበለጠ ምንድን ነው ደስ እንዳለኝ ታውቃለህ? የድሬዳዋ በጣም ነው ደስ ያለኝ። ለዘመናት ይኸውልህ ለዘመናት ሶማሌና ኦሮሞ ሲያጋጭ የነበረ፣ ለዘመናት አማራና ሶማሌን አማራና ኦሮሞን ድሬዳዋ ከተማ ላይ ሲያጋጭ የነበረ አንድ ላይ በአንድ ድምፅ ያ ጀግና ህዝብ ተከባብሮ ምን ብሎ የተሰራበትን መተት እርስ በራስ የሚናቆርበትን ያንን ከዚህ በኋላ አንናቆርም ብሎ የድሬዳዋ ህዝብ ማለት ኦሮሞውም ሶማሌውም አማራውም አንድ ላይ በመሆን ሀደሬው አንድ ላይ በመሆን ሙሉ በሙሉ ዘጋው ማለት ነው። ያ ብቻ አይደለም፣ ባንክ ቤቶችም ተዘጉ። በጣም የሚያስቁ ነገር አንድ ሰው ዝራ ልል ሲል ባንክ ቤት ዝራ ልል ስል ማለት ነው። ሶስት ጊዜ ነው post ያደረኩት። ዝራ ልል ስል ባንክ ቤቱን ተዘጋ። እግዚአብሔር የተመሰገነ ይሁን። ምን ከዚህ በላይ ትፈልጋለህ? ገባ ጋር ደስ አይልም? ከዚህ በላይ አለ? ድሬዳዋ ሙሉ በሙሉ ያንን አደረገ። እንግዲህ ወደ ቀብሪ ዳሃር ይወርዳል ብለን እየጠበቅን ነበር። ቀብሪ ዳሃር ይወርዳል እያልን ወደ ጅጅጋ ይወርዳል ብለን ስንጠብቅ ያው አብዲሌ ቀንትኑ ያው እንግዲህ ጀነራል አብርሃም ወልደ ማርያም ገንዘቡ ያው እዛ አካባቢ ያው ወደ ሶማሌ አካባቢ ክልል ፕሬዝዳንትም ጀነራልም ነው ክልል ፕሬዝዳንትም ነው። ያው እሱ በሙሉ በሙሉ እንዲከፈት በኃይል ሲደረግ ነበር። በጠዋት ሲያዋክብ ነበር። ሶማሌ ጋር ብዙም ሳይገባ እንትን አለ። ወደ ቀብሪ ዳሃር ወደ ጅጅጋ ምናምን ሳይወርድ ቀረ። ድሬዳዋ ላይ መደረጉ በጣም ደስ አለ። ግማሹ አሁንም ሀረርጌም ቢሆን ሀረር ከተማ ላይ ቢሆን ሀደሬውም ዘግቷል። የሆዳሙ የሆነ የወያኔ ነው ያልዘጋው። ሆዳሙ ያልሆነ ወያኔ ነው ሀረርጌ ያልዘጋው። ሀረር ከተማ ላይ ሀደሬውም ዘግቷል፣ ኦሮሞውም ዘግቷል። በጣም ደስ የሚል አማራውም ዘግቷል። በተለይ አራተኛ አካባቢ ላይ ያለው አራተኛ አካባቢ ዳገቱ ላይ ያለው እስከ ሸዋ በር ድረስ ተዘግቷል። እስከ ሸዋ በር ድረስ ተዘግቷል። ከአራተኛ እስከ ሸዋ በር ድረስ ያ ማለት አስቦ የጉራጌው፣ የሀደሬው፣ የኦሮሞው የሁሉም አለበት። ደስ ይላል። ሙሉ በሙሉ መዘጋቱን ነው የምንፈልገው። አሁንም በነገው ላይ ሁሉም ሙሉ በሙሉ ሀረር ከተማ ላይ መዘጋት ነው የምንፈልገው። የሁሉም ብሔረሰቦች አሉባት። ይሄንን እንፈልጋለን። ስለዚህ አሁንም ቢሆን ይሄ መደረግ ያለበት ነው። አዲስ አበባ ከተማ ያው ሙሉ በሙሉ ናዝሬትም ተቀላቅሏል። ያው ያያችሁት ነገር ነው። ናዝሬትም ሙሉ በሙሉ ተቀላቅሏል። ሞጆ አካባቢ ሁሉም ተቀላቅሏል። ጅማም ገብቶ ጅማም ተቀላቅሏል። ኢሉባቦሮችም ተቀላቀሉ። ኢሉባቦሮች በደሌ መቱ። እናንተ ምን እየሰራችሁ ነው ያላችሁት? ጎሬ መቱ። እናንተም ተቀላቀሉ። ተቀላቀል። ጋምቤላውም ተቀላቀል። ያንተ ልጅ ታስሯል። አንተ በደሌ ታስሯል። ባለፈው ትዝ ይልሃል እንዴት እንደታፈሱ? አንተ የመቱ ልጅ እንዴት ትዝ አይልም? እንዴት እንደታፈሱ? አንተ የጋምቤላውስ እንዴት ትዝ አይልም? እንዴት እንደታፈሱ? ሚዛን ተፈሪስ የእናንተ ልጆች እንዴት እንደታሰሩ ትዝ ይላችኋል? እነዛ ወጣቶች ጫካ ነፍጥ ይዘው የገቡት እነዛ የቴፒ ልጆች፣ እነዛ የቴፒ ልጆች፣ የሜጢ ልጆች ነፍጥ ይዘው የገቡና ከወያኔ ጋር ሲታኮሱ የነበሩት መጨረሻ ላይ ደልሎ ደልሎ 400 ወጣቶችን ደልሎ ደልሎ በድለላ በምናምን መጨረሻ ላይ በገንዘብ ሰጥቶ ምን ብሎ መጨረሻ ላይ እስር ቤት ያጋዛቸው። ትዝ አላችሁ እናንተ የሜጢ ልጆች፣ ትዝ አላችሁ የቴፒ ልጆች፣ ምን የት ነው ያላችሁት? ልጅህን ታስረ ራሳችሁ ሸምግላችሁ ከወያኔ ጋር ሽምግልና አስቀምጣችሁ 400 ወጣት ከጫካ ውስጥ እስከነ መሳሪያው በሽምግልና ወስዳችሁ አስታርቃችሁ መጨረሻ ላይ ዞር ብሎ የበላቸው ያ አውሬ ታርቆ ምን ብሎ ቂመኛ ስለሆነ ከወር በኋላ እያንዳንዱ ከቤቱ ለቅሞ ያሰረ ልጆችሽን አሳስረሽ ሚዛን ተፈሪ ቴፒ፣ ሚዛን ተፈሪ ቴፒ፣ ሜጢ ምን እየሰራሽ ነው ያለሽው? እነ ማሻስ ምን እየሰራችሁ ነው ያላችሁት?
ምንድን ነው የምትሰሩት? ያንተ ልጅ አይደል እንዴ ታሰሩ? ያንቺ ልጅ አይደል እንዴ ታሰሩ? ሚዛን ተፈሪዎች ምንድን ነው የምትሰሩት? ያንተ ልጅ እንዲፈታ እኮ ነው ጥያቄው። ያንቺ ልጅ እንዲፈታ እኮ ነው ጥያቄው። ስለዚህ ይሄንን ነው የምለው። ጉራጌውስ ወልቂጤውስ ምንድን ነው የምትሰራው? እንዴት እንደተባረክ ዛሬ እኮ አንተ ማለት ነው በራስህ ቋንቋ እኮ አትማርም እኮ። እንደ ፌዴራሊዝም ነው ብለው ጉራጌው በቋንቋ ይማራል እንዴ? እንዴት ነው የተጨፈለቀው ጉራጌው? ጉራጌው ለምሳሌ 56 ከ56 ብሔር ውስጥ እንዴት ተደርጎ ነው የተጨፈለቃችሁት? እንዴት ተደርጓችሁ ነው እናንተ በግንቦት ሰባት ስም ሀብታችሁ የተዘረፈው? ጉራጌዎችስ ምንድን ነው የምትሰሩት? ያንተ አይደል እንዴ? ያንተ ህዝብ፣ ያንተ ወንድም አይደል እንዴ የታሰረው? ዛሬ ስንቱ ተሰደደ። ዛሬ እናንተ በግንቦት ሰባት እንዴት እየታሰራችሁ ነው ያላችሁት? አንተ ሀብት ካለ አንተ ግንቦት ሰባት ነህ እየተባልክ ሀብት እየተቀማ አይደል? ረሳኸው እንዴ? ረሳሽው እንዴ? ዛሬ አንተ በማንነት እንዳትኮራ ተደርገሃል ጉራጌው። ዛሬ አንተ 56 ብሔር ውስጥ ታጭቀ፣ አንድ ታጭቀ ማለት ነው ራስህ ማለት ነው ተቀምጠሃል። እስቲ የትኛው ጉራጌ ነው ስልጣን ላይ ያለው? የትኛው ነው ንገሩና። ይሄንን ነው የምንላችሁ። ስለዚህ ማለት ነው አንተ ጉራጌም ሁልህም ቁስል አለብህ፣ ሁልህም ታስረሃል፣ ምን ብለሃል፣ ስቃይ መከራን አይተሃል። ስለዚህ አንተ ጉራጌውም ተነስ። ምን እየሰራ ነው ያለው? ከዚህ በላይ ምን እስኪሆን ነው የምጠብቀው? ምን እስክትሆን ነው? ዛሬ አንተ ቢዝነስ ሳይማር ያስተማረ አባትህ ዛሬ ቢዝነሱ አንተ ከትውልድ ትውልድ የተቀበልከውን እንዳትቀበለው ተደርገህ ዛሬ እኮ አንተ ኮብልስት ጠራቢ ይሆናል። ኮብልስት ጠራቢ እኮ ነው እኮ። ኮብልስት አንተ እየጠረብክ ነው ያለው እኮ። ምን እየሰራ ነው ያለው? ከዚህ በላይስ ምንድን ነው የምትሰራው? አትነሳም ወይ? አዘጋም ወይ? ያለውን ነገር ሻይ ቤትም ካለ ምኑንም ነገር ካለ ተቀላቀለው። ይሄ ህዝባዊ የስራ ማቆም አድማ ነው። ሀገር አቀፍ ነው። ይሄ ሀገር አቀፍ የሁሉም ነው፣ የሁሉም ነው። ያንተ ነው፣ ያንቺ ነው። ይሄንን ነው የምንልህ። ስለዚህ አሁንም ጊዜው አልረፈደም። ተቀላቀሉ። ግባ ግፋ በለው። ይሄንን ይኸውልህ፣ ይሄንን ሊቀ ሰይጣን ወያኔ አንድ ላይ ካልቆም፣ አንድ ላይ ካልቆም ይሄንን ነው የምለው። ጉራጌ እኮ ከመርካቶ ተባሮ፣ ከመርካቶ የተባረራችሁበት በትግራይ አይደል እንዴ? እናንተ በትግራይ የተባረራችሁ ማን ነው እዛ ጋር ያለው? ትግሬ እኮ ነው የተጠቃው። እስቲ አስቡት። እስቲ ምን ግልጽ እንናገር፣ እውነት እኮ ነው መናገር አለብን። እዚህ ጋር ዘረኝነት እየተናገርኩ አለሁ። አንድ መርካቶ ላይ ሂዶ የጉራጌ ልጅ ያየ ሰው ካለ ይንገረኝ። ማነው ያለው ጎይቶም? ማነው ያለው አብርሃም? ማነው ያለው ገብረ ሚካኤል? ማነው ያለው ገብረ መስቀል? ማነው ያለው ገብረ መድህን? ይሄ ነው ያለው አይደል እንዴ? በቃ ሰባተኛ ግባ እናንተ ናችሁ አላችሁ። አመዴ ገበያ ግባ እናንተ ናችሁ። ጣና አካባቢ ግባ እናንተ ናችሁ። ሁሉንም ያ ጉራጌ እዛ ላይ ጣና ገበያ ላይ የነበረው እዛ ላይ ሱቁ ገበያው አዳራሽ ላይ የለም፣ ተጠራርጎ ወጥቶ በራሱ ነገድ የሆነ ትግራይ ልጆች ቁጭ ነው የተደረገው። ዛሬ እግዚአብሔር የተመሰገነው እዛ ከዛ አካባቢ ላይ ታክሲ አልሰራም ሲል ህዝብም አልዘራልን ሲል በራቸውን ከፍተው ምን ብለው ጣና ገበያው እንትን ላይ አድራሻ የዝንብ ማር ዝንብን እየጠበቁ ነበር። እንዴት ነው ዝንብም ዞር አይልም እንዴ ዛሬ ሰው ምናምን እያሉ ነበር። ይሄንን ነው ኢትዮጵያዊ ከቆረጠለት ቆረጠለት፣ ኢትዮጵያዊ ከቆረጠለት ቆረጠለት። በቃ ገባ። ከዚህ በኋላ ወደ ኋላ ላይመለስ አንዴ መጥቶልሃል። ገባ አይደል? ከዚህ በኋላ አሳደ በለው አይነት ነገር እየተጀመረልህ ነው። ማንኛውም ነገር ይሄንን ነው የምልህ። ስለዚህ ማለት ነው አዋሳዎች፣ እናንተ ደግሞ አዋሳዎች ጋር ልምጣላችሁ። አዋሳዎች ትዝ አለህ ትናንትና? አዋሳው አንተ ትዝ አለህ? ትናንትና ትዝ አለህ ወይ? ያ የሱቅ አዳራሹ ሲቃጠልብህ ከዛ በኋላ ራስህ ያ ሱቅ አዳራሽ ላይ ማን ነው የሰራው? ማን ነው መሬቱን የወሰደው? ያ ህዝብ ንብረት እንዴት ተቃጠለ? ትናንትናስ እንዴት ሲያፋጃችሁ ነበር? ያ ህዝብ ሲያልቅስ ምን እየሰራ ነው ያለው ሐዋሳው? ያንተ ልጆች እንዴት ታሰሩ? የሲዳማው እንዴት ታሰረ? የሲዳማ ህዝብ እንዴት ነው የሲዳማ ወጣት የታሰረው? ያንን ህዝብ ለማስፈታት ነው። ያ ህዝብ ያለምንም ቅድመ ሁኔታ በአስቸኳይ ይፈቱ ነው። ስለዚህ አዋሳው ስቃይ መከራ አይተሃል። ስንቱ ቦታ ላይ በገበያ አዳራሽ ተቃጥሏል። የህዝብ ንብረት ወድሟል። ዛሬ እኮ የሐዋሳ ህዝብ የከተማው ላይ ተገፍቶ ተገፍቶ ወጥቶ ወደ ባህር አካባቢ ላይ እንዲሆን ተደርጓል። ሐዋሳ ሐይቅ አካባቢ ላይ ዛሬ የእናንተ ልጆች በወባ በሽታ ነው የሚሰቃዩት። ዛሬ የሐዋሳ ልጅ ባህር ሐይቅ አካባቢ ያለው በወባ በሽታ ነው የሚሰቃየው። ወባ በሽታ ስቃይ መከራውን ያበላው።
ዛሬ እናንተ ስቃይ መከራ ትበላላችሁ። ዛሬ በሐይቅ ዳር ላይ ሆነ ስቃይ መከራን ትበላለህ። ዛሬ አንተ ልጆች፣ የአንቺ አባት፣ የአንቺ እናት ከመሀል ላይ ተገፍቶ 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 ወደ ባህር ሐይቅ አካባቢ ሆኖ ባህር ሐይቁ በጣም እንትን ይኸውልህ እዛ ጋር ጽዳት ምናምን ስለማይጠበቅለት ዛሬ የወባ መራቢያ ነው። ዛሬ የወባ መራቢያ ልጆቹ ስቃይ መከራቸው የሚያዩት በወባ ነው። ታዲያ እናንተ ያንን ሁላ ስቃይ መከራ እያያችሁ ሐዋሳዎች ምን ነው ዝም አላችሁ? ምን ነው ዝምታው? ከዚህ በላይ ምን እስክትሆን ነው የምጠብቀው? ይሄንን ነው የምንለው። የሁሉም ከተሞች በእርግጥ አንስተንም አንችልም። ብዙ ቁስላች አሉ። የሁሉም ቤት አለ፣ ብዙ አለ። ገባችሁ አይደል? ይሄንን ነው የምንለው። እንግዲህ ሁላችንም በዚህ ጉዳይ ላይ ቅሬታ ምናምን ያለው ካለ ወያኔ ነው ያማንትን በትግሬ ስም መጥቶ ይሄን ነገር አታርግ ማለት ወያኔ ላይ ህዝባዊ አመፅ ነው ህዝባዊ መቆማር የሚል ከሆነ ወያኔ ነው፣ ሌላ ነገር የለውም። ስለዚህ ማለት ነው አንተ ይኸውልህ አሁንም እነግርሃለን። አንተ አዲስ በተለይ ጉራጌው፣ በተለይ ስልጤው፣ ጉራጌው፣ ስልጤው ከአዲስ አበባ ከተማ ላይ እንዴት እንደተባረራችሁ እናንተ ማለት ኢትዮጵያ ምድር ላይ እንደ ዝንጉርጉር ማለት እናንተ ላይ ነው የሚታየው። የትም ቦታ ላይ እናንተ ናችሁ አላችሁ። ኦሮሚያ ላይ ሱቅ የሚዘጋውም የእናንተ ነው። አሁንም ቢሆን እናንተ የጉራጌ ልጆች ዋና ተዋንያን ናችሁ። ቁልፍ ስራ እየሰራችሁ ነው ያላችሁ። ስለዚህ አሁንም ቢሆን አዲስ አበባ ከተማ ላይ ተነስ በለው፣ አቀጣጥለው፣ ግዴታ አለብህ። ይሄንን ነው ምንልህ። አንተ የኦሮሞ ልጅም ግዴታ አለብህ። አንተ የአማራ ልጅም ግዴታ አለብህ። ይሄን ነገር ማቀጣጠል የምችሉት እናንተ ናችሁ። ይሄንን ነው ምንለው። ስለዚህ ይሄንን ነው ምንለው። ሰዓት እንዳንፈጅ ቶሎ እንትን የሁለተኛ ርዕስ ልሂድና ከዛ በኋላ የህዝብ አስተያየት እንቀበላለን። 20 ደቂቃ ብቻ ነው የምወስድባችሁ። ከዚህ በኋላ 20 ደቂቃ ብቻ ነው የምወስድባችሁ። ከዛ በኋላ።